በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቤተ ክርስቲያናችን ነሐሴ 24ን ዕረፍቱ ለአቡነ ተክለ ሃይማኖት፣ ዕረፍታ ለቅድስት ክርስቶስ ሰምራ እንዲሁም ዕረፍቱ ለቶማስ ዘመራስ ብላ ታከብራለች። ቤተ ክርስቲያናችን ነሐሴ 24ን ዕረፍቱ ለአቡነ ተክለ ሃይማኖት ብላ ታከብራለች። ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ብሔረ ሙላዳቸው ጽላለች ወይም ዞረሬ ነው። አባታቸው ጸጋ ዘአብ፣ እናታቸው እግዚአብሔር ይባላሉ። ቀዳሚ ስማቸው ፍስሐ ጽዮን ነው። ዓመት ከ3 ወር ሲሆናቸው በምድረ ሸዋ ይልቁንም በጽላለሽ ረሃብ ሆነ። እግዚአብሔር የቅዱስ ሚካኤል በዓል ሊታጎልብኝ ነውን እያለች ስታለቅስ እንባዋን ጠረጉላት። የቅዱስ ሚካኤል በዓል ሊታጎልብኝ እንደሆነ አያውቅ ምን ይለኛል ብላ ጡቶቿን አጎረሰቻቸው። ነገር ግን መጥባቱን ትተው ወደ ቤት እንድታስገባቸው አመለከቷት። ይዛቸው ገባች። እፍኝ የስንዴ ዱቄት ያለበት እንቅብ ነበረ። እጃቸውን ቢጭኑበት መልቶ ፈሰሰ። 9 እንቅብ አስመጥታ አቀረበችላቸው። ዘጠኙም መልቶ ተገኝቷል። የቅቤውንም ማሰሮ አስመጥታ እጃቸውን ብትከተው ከእሳት እንደ ጣዱት ፈልቶ መልቷል። ሌላውንም የሚያስፈልጋትን ሁሉ በእጃቸው እየዳሰሱ አበርክተውላታል። ይህንንም በአይነቱ አዘጋጅተው መጋቢት 12 ቀን በቅዱስ ሚካኤል ስም የወጣ የወረደውን ያለፈ ያገደመውን ሁሉ ሲያበሉ ሲያጠጡ ውለዋል። እነርሱም የረሃቡ ዘመን እስኪያልፍ ድረስ ሲመገቡት ኖረዋል። 7 ዓመት ሲሆናቸው አባት እናታቸው ለመምህር ሰጧቸው። ጌታ ልቦናቸውን ብሩህ ልሳናቸውን በሊህ አድርጎላቸው መምህራቸው ከሚነግራቸው በተጨማሪ መጻሕፍትን አንብበው ምስጢር የሚተረጉሙ ሆነዋል። ከዚህ በኋላ ጸጋ ዘአብ ዲቁና ሊያሾማቸው ከአባ ጌርሎስ ይዘዋቸው ሄዱ። ቅዱስ ሚካኤል እስመናሁ ይመጽእ ሀቤከ ወልድ ህሩይ ዘኢይከውኑ ሰማይ ወምድር ሴጠ አሐቲ ስዕርተ ርእሱ፣ ሰማይና ምድር የአንዲት ጸጉሩ ዋጋ የማይሆኑ የእግዚአብሔር ምር መጥቷልና ተቀብለህ ማዕርገ ዲቁና ሰጠህ አሰናብተው አላቸው። እሳቸው ተደስተው እሱንም አስደስተው ተቀብለው ማዕርገ ዲቁና ሰጥተው አሰናብተዋቸዋል። ሲመለሱ ጊዜው መሽቶባቸው ስንቅ አልቆባቸው ከመንደር ገብተው ሰላም ለእናንተ ይሁን አሏቸው። መንደርተኛው ግን እናትህን ሰላም ይንሳት፣ ምን ልትሆን መጥተሃል አሏቸው። ይልቁንም አንዱ ፊታቸውን ጸፋው። ወደ ጌታ ቢያመለክቱ ቅዱስ ሚካኤል በአውታረ ነፋስ ወጥሮ በአስዋጠ እሳት እየገረፈ ማረኝ ማረኝ አስብሎታል። መጸጸቱን አይተው እነርሱም ጸልየው አውርደውታል። መሰሪያን መስለው ጠልቷቸው ነበር። አሁን ግን ከቤቱ አስገብቶ ማዕድ ሰርቶ መግቧቸዋል። ሚስትና ልጁ ድውያን ነበሩ። የእጃቸውን የእግራቸውን እጣቢ ቢረጫቸው ድነው ተነስተዋል። በዚህ ጊዜ የ15 ዓመት ልጅ ነበሩ። አካለ መጠን ሲያደርሱ ሚስት አጭተው አመጡላቸው። እሳቸው ግን ሸሽተው ሄደዋል። ከዚያም ዘንድ ከጳጳሱ ከአቡነ ጌርሎስ ሄደው ማዕርገ ቅስና ተቀብለው ሊቀ ካህናት ዘምድረ ሸዋ ተብለዋል። ከዚህ በኋላ አባት እናታቸው በ5 ቀን ልዩነት ተከታትለው አረፉ። እሳቸውም እጓለ ማውታ ሁኜ ቀረሁ ብለው አዘኑ። አንድ ቀን ሊያድኑ ወደ ዱር ሄዱ። ቅዱስ ሚካኤል ተገልጾ ለካህናት የማይረባውን ዓይን ልታድን መጣህን? አላቸው። ወዲያውም ጌታ በቅዱስ ሚካኤል ክንፍ አርፎ ኦ ፍቁርየ ፍስሐ ጽዮን ናሁ ኀረይኩከ ከመ ትኩን ሐዲሰ ሐዋርያ፣ አዲስ ሐዋርያ እንድትሆን መረጥኩህ። እምይእዜሰ ኢትንው አራዊተ አላ ትንው ነፍሳተ፣ እንግዲህም ነፍሳትን እንጂ እንስሳ አታድንም። ስምከሰ ይኩን ተክለ ሃይማኖት፣ ስምህም ተክለ ሃይማኖት ይባል ብለዋቸዋል። እሳቸውም ይህን ከሰሙ በኋላ ልዋል ልደር አላሉ። ዕለቱን ቤታቸውን ክፍቱን ትተው ማስተማር ጀምረዋል። ጣዖታቱን እያፈራረሱ አጋንንቱን እየደመሰሱ ከተታ ደረሱ። በወንጌል እመኑ፣ ክርስትና ተቀበሉ አሏቸው። ሕዝቡም አምላካችን ትተን አይሆንም አሉ። ማንን ታመልካላችሁ አሏቸው። ቢቸግረን የሚረዳን ብንታመም የሚያድነን ታላቅ ዛፍ አለ አሏቸው። እንግዲያስ እኔም እሰግድለት ዘንድ ካለበት አደርሱኝ አሏቸው። ይዘዋቸው ሄዱ። ሊደርሱ 3 ምዕራፍ ሲቀራቸው በዚያ ያደረ ሰይጣን ተክለ ሃይማኖትን መልሱልኝ እያለ ይጮህ ጀመር። ሕዝቡም ስምህ እንግዳ ምግባርህ እንግዳ፣ አምላካችን አልወደደህም፣ ከዚህ ቆይ አሏቸው። እርሳቸውም ወደ ጌታ ቢያመለክቱ ዛፉ ተነቅሎ መጥቶ ከፊታቸው ቆመ። ሰይጣኑንም ቅዱስ ሚካኤል በሐፀ እሳት እየነደፈ አባሮታል። ዛፉ ሲነቀል ከስሩ ጎንበስ ቀና ሲሉ የነበሩ ሰዎች ሞተው ነበር። አባታችን አቡነ ተክለ ሃይማኖትም ቀድሞ ከሞቱትም 15ቱን ጨምረው አስነስተዋቸዋል። በዚህም ምክንያት ሕዝቡ ከ8 እልፍ ያላነሰ ነፍሳት አምነው ተጠምቀዋል። መስፍነ ብሔሩ ድል አሰግድ ይባላል። በዚህ ዛፍ ምክንያት በቀን 100 ወቄት ያገኝ ነበር። እንግዲህማ ይህ ሁሉ ሊቀርብኝ አይደለምን ብሎ ብላቴኖቹን አስከትሎ ሄደ። እሳቸው ለመፍቀደ ደብር ይሆነኛል ብለው ያን ዛፍ ያስፈልጡ ነበር። እጣላቸዋለሁ ብሎ ሲንደረደር የእንጨት ስንጣሪ ከዓይኑ ገብታ እንደ እሳት ጠበሰች። ዋይ አለ። ፈውሰውት ከነቤተሰቦቹ አምኖ ተጠምቋል። ከዚህ በኋላ ምድረ ዳሞት ገቡ። ንጉሱ መተሎሚ ይባላል። ከወዴት መጥተሃል አላቸው። አማልክትህን እንዳጠፋ ከጌታ ተልኬ መጥቻለሁ አሉት። አንተን እንድናመልክ መጥተሃላ ብሎ በቀፎ አድርጎ ጡመግራር ከሚባል ገደል አስጣላቸው። ቅዱስ ሚካኤል ነጥቆ ከንጉሱ ፊት አደረሳቸው። ሁለተኛ አስጣላቸው። የጣሏቸውን ብላቴኖች ቀድመው ከደጁ ተገኙ። ንጉሱም ይህ መሰሪ ብሎ ሰይፉን ቢወረውር ከእጁ ተጠቅልላ ቀረች። ሁለተኛ ቢወረውር ከእጁ ተጠቅልላ ቀረች። ስቃዩ ጸናበት። በዚህ ጊዜ ዋይ አለ። ያድኑኛል፣ ይጠብቁኛል የምትላቸው ካህናተ ጣዖት አያድኑህምን አሉት። እርሱም አስጠርቶ አድኑኝ አላቸው። የዚህን መሰሪ መፍታት አይ እንደምን ይቻለናል አሉት። እኔ ካዳንኩህ እነሱን እንደምትቀጣልኝ ቃል ግባልኝ አሉት። እርሱም ቃል ገባላቸው። አቡነ ተክለ ሃይማኖትም ጸልየው አድነውታል። ይልቁንም ከ25 ዓመት በፊት እናታቸው እግዚአብሔርን አገባለሁ ብሎ ከጣዖቱ ፊት ባቆማት ጊዜ በተፈጸመው ግሩም ራእይ ልቡን አጥቶ አንድ ጊዜ ግደሉት፣ አንድ ጊዜ አድኑት፣ ከአየር ላይ ቤት ስሩልኝ፣ ከምድር በታች ዘርዝሩልኝ ሲል ይኖር ነበርና ከዚህ ሁሉ ፈውሰውታል። ካህናተ ጣዖቱን ግን በሰይፍ አስፈጅተውታል። ንጉሱም ይህን ታምራት ካየ በኋላ አምኖ ተጠምቋል። ከዚህም የበዙ ታምራትን እያደረጉ እያስተማሩ አብያተ ክርስቲያናትን እየሰሩ 12 ዓመት ኖረዋል። ከ12 ዓመት በኋላ ወደ ምድረ አማራ ሄደው ከአባ በጸሎት ሚካኤል ገዳም እህል እየፈጩ ውሃ እየቀዱ እንጨት እየሰበሩ ይልቁንም ሕሙም እየፈወሱ አጋንንትን እየደመሰሱ 10 ዓመት ኖረዋል። ከዚህ በኋላ ቅዱስ ሚካኤል ሐይቅን እንደ ድንጋይ እንደ ብረት አጽንቶላቸው በእግራቸው እየተራመዱ ከአባ ዮሐንስ ሞዓ ገብተው ልብሰ ምንኩስና ለብሰው በጾም በጸሎት ተወስነው 10 ዓመት ኖረዋል። ከ10 ዓመት በኋላ ደብረ ዳሞ ገብተው ከአባ ዮሐኒ አስኬማ ምንኩስና ተቀብለው 10 ዓመት አገልግለዋል። በሄዱ ጊዜ ሰይጣን ለምቀኝነት አያርፍምና ይሙት በቃ ብሎ የሚወርዱበትን ገመድ ከስሩ ነቀለባቸው። በዚህ ሰዓት ጌታ በግራ በቀኝ ሶስት ሶስት ክንፍ ስድስት ክንፍ ሰጣቸው። በዚህም በረው ወርደዋል። አቡነ ተክለ ሃይማኖት ኢየሩሳሌም ደርሼ ቅዱሳን መካናትን እጅ ነስቼ ልምጣ ብለው በሰረገላ ብርሃን ተጭነው ሲሄዱ በጽንፈ ኤርትራ አንድ ሙት አገኙ። አንተ ምውት ለእመ ኮንከ ክርስቲያናዊ ተንሥእ እብለከ በስሙ ለእግዚእ ኢየሱስ ክርስቶስ ተነስ አሉት። ተነስቷል። ምን ሆነህ ሞትክ አሉት። ኢየሩሳሌም ሄጄ እጅ ነስቼ እመጣለሁ ብዬ ከዚህ ስደርስ ውሃ ጥም ጸንቶብኝ ሞትኩ አላቸው። በዚህ ሰዓት አስከትለውት ሄደው ቅዱሳን መካናትን ተሳልመው ሊቀ ጳጳሳቱ ዮሐንስ ይባላል እጅ ነስተውት ተመለሱ። በዚያውም ዓመት 3 ጊዜ ኢየሩሳሌም ደርሰው ተመልሰዋል። ሊቀ ጳጳሳቱ መነኮስ በዓት ሰርቶ በጸዓት ገብቶ በጽሞና በብሕትውና ይኖራል እንጂ ይዞራልን? በዓት ሰርተህ ብፅዓት ገብተህ በጽሞና በብሕትውና ኑር አላቸው።
ከኤርትራ ጀምረው እያስተማሩ ተመልሰው በደብረ ሊባኖስ በዓት ሰርተው ብፅዓት ገብተው ተቀምጠዋል። በዚህም ላይ አጋንንቱን መሰሪያኑን በኃይለ እግዚአብሔር ድል ነስተው አሕዛብን በሃይማኖት ወልደው በምግባር አሳድገው የሚኖሩ ሆነዋል። ካመኑት ብዙዎቹ እሳቸውን ተከትለው ከወገኖቻቸው ተለይተው ሥርዓተ ምንኩስና ተምረው በጽሞና በብሕትውና የሚኖሩ ሆነዋል። ከእሳቸውም ፍጹምነት የተነሳ ደቀ መዛሙርቶቻቸው ወንዶችም ሴቶቹም በግብረ ኃጢአት ሳይተዋወቁ በአንድ ላይ ያድሩ ነበር። ከዚህ በኋላ ከበዓታቸው ገብተው ወደፊት ወደኋላ ቁጭ ብድግ እንዳይሉ ከፊት ከኋላቸው ከግራ ከቀኛቸው 8 ጦር ተክለው ሱባኤ ያዙ። ከቁመት ብዛት ከገድል ጽናት የተነሳ አንድ እግራቸው ጥር 24 ቀን 1306 ዓ.ም ተቆርጦ ወድቋል። ከዚህም በኋላ በአንድ እግራቸው ቆመው 7 ዓመት ኖረዋል። ጊዜ ዕረፍታቸው ሲደርስ ጌታ እመቤታችንን፣ መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን አስከትሎ መጥቶ ኦ ፍቁርየ ተክለ ሃይማኖት፣ ወዳጄ ተክለ ሃይማኖት ሆይ ሰማዕኩ ጸሎተከ ወስእለተከ፣ ልመናህን ሰምቼ ወናሁ አዐርፈከ እምብዙህ ጻማ፣ ከድካምህ ላሳርፍህ መጣው። ኀበ ሀሎ ፍስሐ ህየ አነብረከ፣ መንፈሳዊ ደስታ ካለበት አሳርፍሃለሁ። እምዝ ዳግመ ኢይረክበከ ሞት፣ እንግዲህም ሁለተኛ ሞት አያገኝህም። የተስፋህን ያመነው በተስፋ ያመነውን በቃል ኪዳንህ የተማጸነውን ስጋህን የቆረስክበትን ደምህን ያፈሰስክበትን ቦታ እጅ የነሳውን ሁሉ ከሞተ ነፍስ ከርደተ ገሃነም አድንልሃለሁ። በዚህም ቦታ በተስፋህ ጸንተው በኪዳንህ ተማጽነው የሚኖሩ ልጆችህን እንደ ሰማይ ኮከብ እንደ ባህር አሸዋ አበዛልሃለሁ ብሎ ተስፋውን ነግሯቸው።
ከዚህ በኋላ ሕማመ ብድብድ ለሞታቸው ምክንያት ሆኗቸው በተወለዱ በ99 ዓመታቸው በዚህ ዕለት አርፈዋል።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ወላዲተ አምላክ ምክንያተ ድኂን ቤዛዊተ ኩሉ ዓለም ሰዓሊተ ምሕረት ክብር ምስጋና ይግባት። አሜን።